ልጆች ሆነን ብዙ አይነት የ magic trick እያየን አድገናል። Magician ኖች የራሳቸው የሆነ ለማንም የማያጋሩት ሚስጥር አላቸው። ለዚህም ነው እነዚህን የ magic ትርኢቶች ማየት የምፈልገው። ልጆች እያለን magic እናያለን እንጂ ብዙም ሚስጥሩን ለማወቅ አንጓጓም። ዛሬ የሚያስገርሙ የ magic trick ኦችንና ሚስጥሮቻቸውን እናያለን። አምስት የ magic trick ኦችና ሚስጥሮቻቸው። አምስተኛ፣ limback levitation ወይም በአየር ላይ መንሳፈፍ። ይህን የ magic ትርኢት ስታዩት እንደሚያስገርማችሁ ጥርጥር የለኝም። ይሄ ሰው ዳይናሞ ይባላል። የታወቀ የ magic ትርኢት አቅራቢ ነው። በጣም ቀላል የሆነ magic። እናም ይህ የሚያቀርበው magic ምን አይነት magic ነው? ወደ ኋላ በጀርባው ይንሳፈፋል። ሰውነቱ ከወለሉ ጋር ትይዩ እስኪሆን ድረስ፣ ከዚያም ግራ እግሩን ወደ ላይ በአየር ላይ ያነሳዋል። ከዚያም በድንገት ተመልሶ ይነሳል ያለ ምንም ችግር። የሚያስገርመው ዳይናሞ ይሄን የ magic ትርኢት እንዴት እየሰራው ነው? ሚስጥሩን ማወቅ ትፈልጋላችሁ? ሚስጥሩ ይሄ ነው። ሁሉም ነገር በጫማው አሰራር ላይ የተመሰረተ ነበረ። የጫማው ተረከዝ ከወለሉ ጋር እንዲቆለፍ የሚያደርግ ወይም lock ያለው ጫማ ነው። ከዚያም በተጨማሪም ሙሉ አንድ የቀኝ እግሩን የሚደግፍለትና የሚያጠነክርለት የጫማው ተረከዝ ከብረት በተሰሩ steel framed dual leg brace ጋር ይያያዙና በጀርባው በአየር ላይ ሲንሳፈፍ የሰውነቱ ክብደት በእነዚህ የተረከዝና የቅልጥም የብረት እግር ላይ ያርፋሉ። Center of gravity በላይኛው የሰውነት ክፍሉ አይፈጠርም ማለት ነው። ይሄ ደግሞ ሰውነቱ balance እንዲያደርግ ይረዳዋል። ምንም እንኳን በቀኝ የብረት እግሩ ተደግፎ ቢሆንም በአየር ላይ ይንሳፈፍና ግራ እግሩን ቀስ አድርጎ ወደ ላይ ያነሳዋል balance ለማድረግ። እዚህ ላይ የሚያስገርመው ይሄ ግራ እግሩ ወደ ላይ መሆኑ center of gravity ን እንዲያገኝ ይረዳዋል። በዚህ trick መታወቅ ያለበት ያደረገው ፓንትም trick ኡ ላይ ወሳኝነት አለው። ምክንያቱም ሙሉ የብረት እግሩን የሚደግፍለትን የብረት እግር frame ኡ እንዳይታይ ስለሚሸፍንለት ነው። ከዚያም በቪዲዮ እንደምታዩት ሴቶቹን ያስደንቃቸውና መልሶ ይነሳል። አራተኛ፣ Identical twins magic act። ቶኒና መንታ ወንድሙ ጆርዳን የአሜሪካ Got Talent ዳኞችና ታዳሚዎችን ቆመው እንዲያጨበጭቡላቸው ያደረገውን አንድ አስገራሚ magic ትርኢት አሳይተዋል። ይህን ለማድረግ የ magic trick እና የቴክኖሎጂን ነበር የተጠቀሙት። ይሄው ምን እንደሰሩ trick ኡን የጀመረው ጆኒ ባመጡት ትልቅ screen ጀርባ ሆኖ ነበረ። ከዚያም በድንገት በ screen ኑ መታየት ጀመረ። ከዚያም በ screen ኑ ውስጥ ራሱን ሁለት አደረገው። ምክንያቱም ተመልካቹ ወደ ቶኒ ሳይሆን ወደ መንታ ወንድሙም ጆርዳን እንዲመለከቱ ነበር ዓላማው። ከዚያም ወንድማማቾቹ የሆነ ትዕይንት ማሳየት ጀመሩ። በቪዲዮ እንደምትመለከቱ አሁን ሙሉ ትዕይንቱ አለቀ። እና ምንድን ነው ሚስጥሩ? በእጃቸው ቀይ napkin ወደ screen ኑ የላኩ ሲመስል በ screen ውስጥ የምትታየዋ ሴት ቀይ ቀሚስ ትለብሳለች። እውነት ነው ወይስ ምንድን ነው ሚስጥሩ? ይሄውና ሚስጥሩ። ቀይ napkin ኑን የእውነት ከእጃቸው አልለቀቁም። የለቀቁ መስለው ጀኮ በሚባል ነገር ቀይ napkin ኑን በሚስብ የላስቲክ ባንድ በመጠቀም እጅጌያቸው ውስጥ ያስገቡታል። ሁሉም ነገር በ screen ኑ ላይ ነበር የተከናወነው። ግን ትክክለኛውን የሰዓት interval ላይ ነው ወንድማማቾቹ act የሚያደርጉት። ቀድሞ በተቀረጸ በ screen ኑ በሚታይ play በሚያደርግ ቪዲዮ ውስጥ ሰዓቷን እየጠበቁ ያስመስላሉ፣ stage ኡ ላይ ሆነው ማለት ነው። ቀድሞ በቪዲዮ የተቀረጸ ነበረ ሁሉም ነገር። ቀይ napkin ኑ ከእጃቸው ወደ screen ኑ ወዳለችው ልጅ የለቀቁ ሲመስል በ screen ኑ ላይ ተመሳሳይ ልጅቷ ቀይ ቀሚስ ትለብሳለች። ሌላው ደግሞ አምፖሏንስ እንዴት አበሯት? በ screen ኑ ላይ የሚጫወተው ቪዲዮ ነው የአምፖሏን illusion የሰራው በዋናነት። በእጁ የያዛትን አምፖል በመጽሐፉ መደርደሪያ ስር እንዴት እንደሚጥላት ቀረብ አድርጋችሁ ማየት ትችላላችሁ። ሌላኛው የፊኛዋን illusion እንዴት አድርገው ነበር የሰሯት? ጠጋ ብላችሁ ብትመለከቱ ቢጫ ፊኛዋን በ screen ኑ ውስጥ ላለችው ልጅ እጅ ላይ ሲያደርግላት ይታያል። ነገሩ እንደዚህ ነው። ልጅቷ ቢጫ ፊኛ የምትይዘው ቀድሞ በተቀረጸው በ screen ኑ ውስጥ ነው።
ነገር ግን ልጁ ሰዓቷን ጠብቆ ቢጫ ፊኛዋን ያነሳና በተመሳሳይ ቅጽበት ያፈነዳትና መሬት ላይ ፊኛዋ ስታርፍ ይታያል። ሌላኛው የሁለቱ ቀይ ቀሚስ የለበሱ ሴት ልጆች ክስተት። እነዚህ ቀይ ቀሚስ የለበሱት ሴት ልጆች መድረክ ላይ ከመታየታቸው በፊት በግራና በቀኝ ከሚታዩት ቁም ሳጥን ውስጥ ነበሩ። ከዚያም እያያችሁ ነው፣ ወንድማማቾቹ ከቁም ሳጥን ሴቶቹ ሲወጡ እንዳይታዩ ብርድ ልብሱን ይዘረጋሉ። ከዚያም ሁለቱ ሴቶች ይታያሉ። የጄምስ የጎራዴ trick። ጄምስ አስገራሚ የጎራዴ trick በ Britain Got Talent ላይ አሳይቷል። መጀመሪያ የጄምስ ረዳቶች ጄምስን በጀርባው በቆመ ጎራዴ ላይ አጋደሙት እና ትተውትም ሄዱ። እንደምታዩት በቪዲዮ ከትንሽ ሰከንድ በኋላ ጎራዴው በሰውነቱ ወደ ላይ ሲወጣ ይታያል።
The sword goes through his body, leaving the viewers and judges completely in shock. The two helpers then
በጣም ያስገርማል፣ ያስደነግጣል፣ ብዙዎችን አስጮኋል። ከዚያም ተመልካቹንና ዳኞቹን ያስደነግጣል። ከዚያም ሁለት ረዳቶቹ ከጎራዴው ያወጡትና ደህና ይሆናል። ማንም ባየው ነገር ያመነ የለም። እንዴት እንዳደረገው ሚስጥሩ ግን እንደዚህ ነው። ጄምስ በጀርባው የተደበቀ የሚያግዘው ነገር በልብሱ ውስጥ ደብቋል፣ እንደምታዩት በቪዲዮው። ይህ የደበቀው ነገር መሃሉ ላይ ቀዳዳ አለው፣ ጎራዴውን ወደ ውስጥ የሚያስገባ። ጄምስን በጀርባው ሲያጋድሙት የጎራዴው ሹል ክፍል በወገቡ በታጠቀው ነገር ውስጥ ይገባል። እናም ጄምስ በአየር ላይ የ balance ስራውን ብቻ ይሰራል ማለት ነው። ከዚያም ከትንሽ ሰከንድ በኋላ ጎራዴው በጀርባ የገባ ለማስመሰል በሆዱ ላይ የተለጠፈች ቁራጭ የጎራዴውን ጫፍ የምትመስል ነገር ከሆዱ ወደ ላይ ሲወጣ ይታያል። ሁሉም ነገር ትዕይንቱ ተሳካ ማለት አይደለም። ይህ ሰውነት ከሁለት የተከፈለበት የ magic trick በጣም አስፈሪ trick ነው። ይህን የ magic trick ያየ ሰው በድንጋጤ ነው የሚጮኸው። ግን ይሄ prank ነው ብላችሁ ምን ትላላችሁ? ሚስጥሩ እንደዚህ ነው። Illusion ከሁለት ከተከፈለው ሰው ላይ ነው። ከሁለት የተቆረጠውን ሰው ከወደ ፊት ለፊት ስታዩት፣ ነገር ግን ከወደ ጎን ወይም ከወደ እስከ ጀርባ ብታዩት እንዴት illusion ን እንደሰራው ትረዳላችሁ። እናም ግልጽ ነበረ። ከጉልበት እስከ ወገቡ ባለው ፕላስቲክ ጨርቆችና ሌሎች ቁሶችን በመጠቀም የሰውነቱን አቋቋም በመቀየርም ማለትም ከወገብ በላይ ዘንበል በማለት ነበረ ይህን አስደንጋጭ illusion የፈጠረው። እናም ከሁለት የተቆረጠው ሰው በእጁ ሁለት እግሩን ይዞ ሲሄድ ብዙ ሰውን ያስጮህ ነበረ፣ ያስደነግጥ ነበረ። በጣም አስደንጋጭ ቪዲዮም ነበር።
And make it look that much more believable.
አንደኛ፣ ካርድን ከእይታ የመሰወር የ magic trick። Magician ካርዶችን ሲሰውሩ አይታችኋል? ይህ trick ም በጣም ፍጥነትንና ልምምድ የሚያስፈልገው የ magic trick አይነት ነው። ነገር ግን በዚህ ቀላል ነገር እንዳትሞኙ። ይሄ ነገር በጣም በግልጽ የሚታይና በቀላል መማር የምትችሉት ነገር ነው። የሚያስፈልጋችሁ ካርዶችና በቂ የሆነ ልምምድ ነው። ሚስጥሩ እንደዚህ ነው። Magician ኑ ካርዱን ከእጁ መሃል ወደ እጁ ጀርባ ያስቀምጠዋል። በቪዲዮ እንደምትመለከቱት የመጀመሪያውን ጣት እና ትንሿን ጣት ቀስ አድርጎ በመክፈት በመሃል በሁለት ጣቱ ካርዱን ይገፋና በእጁ ጀርባ ያስቀምጠዋል። ይህን የካርድ magic ወዳችሁታል? በጣም ብዙ የካርድ magic አይነቶች አሉ። ነገር ግን ይሄኛው በጣም ፍጥነትና ቅልጥፍና የሚያስፈልገው የ magic trick አይነት ነው። በቀጣይ እንደነዚህ አይነት ቪዲዮዎችን እንድንሰራ የምትፈልጉ ከሆኑና ከነዚህ የበለጡ አስገራሚ የ magic trick ኦችን እንዴት እንደሚያታልሉንና illusion እንደሚሰሩብን ማወቅ ከፈለጋችሁ comment ኣችሁን በ comment ማስቀመጫው ላይ አስቀምጡልን። ተመልካቾቻችን፣ የዛሬው ፕሮግራም ይሄን ይመስላል። በቀጣዩ አስገራሚና አስደናቂ ቪዲዮ እስከምንገናኝ አዳዲስ ቪዲዮ ሲጫን እንዲደርሳችሁ like እና subscribe ማድረጋችሁን አትርሱ።